አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለሰዓቱ ያልነውን መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ማልኮም ኤክስ ከተገደለ ዛሬ ልክ 56 ዓመት ሞላው። የተገደለው መድረክ ላይ ዲስኩር እያደረገ በጥይት ቢሆንም በማን እንደተገደለ ግን እስካሁንም እርግጡን ሳይለይ ቆይቷል። ለጥቁር አሜሪካውያን ባደረገው ትግል ሁሌም ስሙ በመልካም የሚነሳው ይህ ግለሰብ በሕይወቱ የመጨረሻ ወራት ሞት በዙሪያው እንዳንዣበበበት ቀድሞ ተገንዝቦ ነበር። በአንድ መድረክም ተከታዩን ብሎ ነበር። ካሉብኝ ድክመቶቼም ጋር ቢሆን እዚህ በአሜሪካ ለሚገኙ 22 ሚሊዮን ጥቁር ወንድሞቼና እህቶቼ ነጻነት ስል በማውቀውና አቅሜ በፈቀደልኝ ልክ ታግያለሁ። ለማህበረሰብ ለውጥ ለማምጣት የታገሉ ብዙ ጊዜ በማህበረሰቡ ወይም ማህበረሰቡ ውስጥ ባሉ ግለሰቦች እንደሚገደሉ አውቃለሁ። እናም እኔም የለውጥ ጭላንጭል ሳበራና በአሜሪካ መላ ሰውነት ውስጥ ስር ሰዶ የተንሰራፋውን የዘረኝነት ደዌ የሚያጋልጥና የሚያከስም እውነት በመናገሬ ከተገደልኩ ምስጋናው ለአላህ ሱብሓነሁ ወተዓላ ነው። በዚህ ሂደት የሰራኋቸው ስህተቶች ደግሞ የኔ ናቸው። ኤልሐጅ ማሊክ ኤልሻባዝ። ቀጣይ ወደ ሆነው መረጃችን ስንሸጋገር አምባሳደር ፍጹም አረጋ የአሜሪካ ኮንግረስ አባሏ ኢልሃን ኡመር የኢትዮጵያ ጉዳይ አሳሳቢ ነው ማለታቸውን አጣጣሉ። የኦሮሞ እስረኞች ተከላካይ ጠበቆች ቡድን በበኩሉ የአምባሳደር ፍጹም አረጋን ምላሽ እውነታውን እየካደ ነው ብሎታል። በአሜሪካ የኢትዮጵያ አምባሳደር የሆኑት አምባሳደር ፍጹም አረጋ የአሜሪካ ኮንግረስ አባል የሆኑት ኢልሃን ኡመር የኢትዮጵያ ወቅታዊ ሁኔታ አሳሳቢ ነው ማለታቸውን ትክክለኛ ባልሆነ ግምገማ ላይ የተመሰረተ ነው ሲሉ አጣጥለውታል። የአሜሪካ ኮንግረስ አባሏ በጻፉት ደብዳቤ በእስር ቤት በረሃብ አድማ ላይ የሚገኙት አቶ በቀለ ገርባን ጨምሮ ሌሎች እስረኞች የሕክምና ድጋፍ እንዳያገኙ ማድረግ የሰብአዊ መብት ጥሰት ከመሆኑም በላይ ኢትዮጵያ የተደቀነባትን ቀውስ የሚያብስ ነው ብለው የነበረ ሲሆን፣ አምባሳደር ፍጹም ግን ታሳሪዎቹ ከሀገሪቱ ስመጥር ከሆኑ ሆስፒታሎች መካከል በሆነው የጦር ኃይሎች ሆስፒታል ሕክምና ማግኘቱ የሚችል መሆኑን አንስተው በረሃብ አድማው ላይ ከሚገኙት መካከል ሕክምናውን በሆስፒታሉ ማግኘት የፈለጉ አግኝተው ጤናቸው መመለሱን ጠቅሰዋል። ከዚህ ተጨማሪም በረሃብ አድማ ላይ የነበሩ እስረኞች በአሁኑ ወቅት አድማውን አቋርጠዋል ማለታቸውም ተመልክቷል። በዚህ ጉዳይ ላይ የኦሮሞ እስረኞች ተከላካይ ጠበቆች ቡድን አምባሳደር ፍጹም አረጋ ለአሜሪካ ኮንግረስ አባሏ ኢልሃን ኡመር የሰጡትን ምላሽ እውነታውን የካደ ነው ሲል መግለጫ ወጥቶበታል። የአምባሳደሩን ምላሽ አስደንጋጭ መሆኑን የገለጸው ቡድኑ በቅድሚያ አምባሳደሩ እስረኞቹ የረሃብ አድማውን አቁመዋል ማለታቸውን መሰረተ ቢስ ነው ያለው ሲሆን፣ አሁንም ቢሆን አቶ ጀዋር መሐመድ፣ አቶ በቀለ ገርባና አቶ ሀምዛ ቦረና የረሃብ አድማውን ቀጥለው 25 ቀን ማስቆጠራቸውን ገልጿል። ጠበቆቻቸውና የግል ሐኪሞቻቸው አሁንም የታሳሪዎቹን ሁኔታ እየተከታተሉ ቢገኙም መንግስት ፍቃደኛ ስላልሆነ ሕክምና ማግኘት አልቻሉም ብሏል። በተጨማሪም ፍርድ ቤት ለታሳሪዎቹ በፈቀዱት የሕክምና ተቋም ሕክምና ያግኙ ብሎም ትዕዛዝ የሰጠ ቢሆንም አለመተግበሩን አመልክተዋል። በዚህም በተለይ ለ5 ጊዜያት ሕክምና ጠይቀው የተከለከሉት የአቶ በቀለ ገርባ የጤና ሁኔታ አሳሳቢ ደረጃ ላይ እንደሚገኝ ጠቁሟል። ቀጣይ ወደ ሆነው መረጃችን ስንሸጋገር የአዲስ አበባ መጅልስ የፌዴራል መጅልሱ በተናጠል ደብዳቤዎችን ከመጻፍ እንዲቆጠብና ችግሮች በውይይት እንዲፈቱ የጠየቀ ሲሆን መጅልሱ የህዝበ ሙስሊሙን አደራ እንዳልተወጣ አሳወቀም። ለሕክምና እስልምና ጉዳዮች ጠቅላይ ምክር ቤት አዲስ አበባ ጉዳዩ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ውስጥ የተከሰቱ ችግሮች በውይይትና በሰከነ መንፈስ እንዲፈቱ ስለማሳሰብ ነው።
ከግማሽ በላይ የሀገሪቱን ህዝበ ሙስሊም የወከለውን ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጊዜያዊነት እንድትመሩ የተመደባችሁ 26 የኡለማ ምክር ቤት አባላትና 7 የቦርድ አባላት ሚያዝያ 23 ቀን 2011 ዓመተ ልደት በተካሄደው የሸራተን ጉባኤ ተቆጥሮ በአደራ የተሰጣችሁን ኃላፊነት ሙሉ በሙሉ በአማና ቃል ገብታችሁ እንደተረከባችሁ ይታወቃል። ይሁንና የተረከባችሁትን የህዝበ ሙስሊሙን አደራ ቸል በማለት የተስፋ ጭላንጭሉም እንዲደበዝዝ ሆኗል። ለዚህ ደግሞ ዋናው ምክንያት በትናንሽ አጀንዳ ጊዜን ከማባከን አልፎ የህዝበ ሙስሊሙን የውስጥ ጉዳይ ወደ አደባባይ የማውጣት ደረጃ ላይ በመድረሳችሁ ነው። እየሆነ በመጣውና አሁን ደግሞ እየሆነ ባለው ነገር የመዲናችን ህዝበ ሙስሊም በእጅጉ ተከፍቷል፣ አዝኗልም። በመሆኑም የጉዳዩ አሳሳቢነትና ውስብስብነት ያስጨነቃቸው ሊቃን የሀገር ሽማግሌዎችም ለችግሩ መፍትሄ በመሻት ሌት ተቀን ቢደክሙም ሽምግልናቸውንና ሙከራቸውን ሰምታችሁና የህዝበ ሙስሊሙን አደራ እንዳልተወጣችሁ መገንዘብ ችለናል። በተጨማሪም እየተደረገ የነበረው ጥረት በእናንተ በኩል ተገቢውን ድጋፍና ምላሽ ያገኘ ባለመሆኑም እስካሁን ሊሳካ ያልቻለ መሆኑን ተረድተናል። በዚህም መነሻነት የህዝበ ሙስሊሙን አደራ በአግባቡ ለመወጣት እንዳልቻላችሁም ተገንዝበናል። ከዚህም ባሻገር የሙስሊሙን የአንድነት እሴት በሚሸረሽርና መሰረቱን በሚያናጋ መልኩ ለሙስሊሙም ሆነ ለሀገር ሰላም የማይበጃ አቅጣጫ እየተከተላችሁ መሆኑን የዕለት ተዕለት ተግባራችሁ በግልጽ እየመሰከረ ይገኛል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትም እንደ ሙስሊም ተቋም ያዘነ መሆኑን ልንገልጽ እንወዳለን። ስለሆነም ይህ አካሄድ አንደኛ ከተረከባችሁት የህዝበ ሙስሊሙ አደራ ከግብ የማያደርስ በመሆኑም፣ ሁለተኛ የተከበረውን ህዝበ ሙስሊም ቁመና የማይመጥንና የማይወክል አካሄድ በመሆኑ፣ ሶስተኛ የሀገራችንን ሰላም የማያስጠብቅና ሰላምን የሚያደፈርስ አካሄድ በመሆኑና አራተኛ የህዝበ ሙስሊሙን ብሎም የክልል መጅልሶች የበላይ ጠባቂ ተብሎ ከሚገመት ከአንድ ግዙፍና ትልቅ ተቋም የማይጠበቅ አካሄድ በመሆኑ ተመሳሳይ ችግሮችም ተከስተው ወደ ክልሎችም እንዳይዛመቱ በአስቸኳይ ችግራችሁን እንድትፈቱ ስናሳስብ በተቀመጠው አቅጣጫ መሰረት ጠቅላላ ጉባኤን በአስቸኳይ ጠርታችሁ ችግራችሁን በውይይት እንድትፈቱ እንመክራለን። ጠቅላላ ጉባኤው ተጠርቶ በውይይትና የምክር ቤቱን ስርዓት ጠብቆ የውሳኔ ሀሳብ እስኪተላለፍ ድረስ ከጠቅላይ ምክር ቤቱ በተናጠል ደብዳቤዎችን ከመጻፍ እንድትቆጠቡና የሙስሊሙን ስነ ልቦና እንዳትጎዱ እናሳስባለን። እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከሌላው የሙስሊም ተቋም የሚለየንና ለጉዳዩ ትኩረት እንድንሰጥ ከሚያስገድዱን በርካታ ምክንያቶች ጥቂቶቹ፣ አንደኛ፣ የፌዴራል መጅልስ ዋና መቀመጫው በመዲናችን በአዲስ አበባ ከተማ በመሆኑና ምክር ቤታችን ለመዲናችን ሰላም ማስከበርና ጸጥታ የተለየ ትኩረት የሚሰጥ በመሆኑ፣ ሁለተኛም በሀገራችን ያለችበትን ተጨባጭ ከመገንዘብ አንጻር ያለንበት ወቅት ለእንዲህ አይነት ነገር ሁኔታው አመቺ ባለመሆኑ፣ ሶስተኛ መንግስት ከግማሽ መንገድ በላይ ቀርቦ ስለ ሰላም በሚጨነቅበት በዚህ ወቅት ከእምነት አባቶች መካከል የተወሰኑት በፈጠሩት ችግር ምክንያት ምክር ቤቱ መናቆርና አተካራ ውስጥ መግባቱ የሃይማኖት አባቶችን ቁመና የማይመጥን በመሆኑ፣ አራተኛም በመጨረሻም ችግሩ እየተባባሰ ሄዶ ወጣቶችን ወዳልተገባ አካሄድ ስለሚወስድና የከተማችን ወጣቶች ሰለባ ሊያደርግ የሚችል ከመሆኑ አንጻር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቅድሚያ ለሀገር ሰላም ቦታ ሰጥቶ ለችግራችሁ በአስቸኳይ መፍትሄ እንድታበጁለት ስንጠይቅ ሁሉም የእምነቱ ባለቤቶች ዲናዊ ምክር በመለገስ እንድትተባበሩ እየጠየቅን መንግስትም በተለይም የአዲስ አበባ ከተማ አስተዳደር ከሰላም ሚኒስቴር ጋር በመቀናጀት ጉዳዩን በቅርበት በመከታተል በሰከነ መንፈስና በጥንቃቄ የበኩላችሁን አስተዋጽኦ እንድታበረክቱ እንጠይቃለን። በመሆኑም ጠቅላይ ምክር ቤቱ ከሽማግሌዎች፣ ከሰላም ሚኒስቴር እንዲሁም ከጠቅላይ ምክር ቤቱ የኢስላህ ኮሚቴ የሚቀርብለትን የመፍትሄ ሀሳብና አቅጣጫ በረጋ መንፈስ እንድትቀበሉ እያሳሰብን ከዚህ በተቃራኒ በመቆም የሙስሊሙን የዘመናት ህልም ለማጨናገፍ የምትሞክሩ ከሆነ ግን በመዲናችን ውስጥም ሆነ በሀገር ደረጃ ለሚከሰተው ቀውስ በአላህ፣ በህዝብ፣ በመንግስትና በታሪክ ዘንድም ተጠያቂ መሆናችሁን ልናሳስብ እንወዳለን።
ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎችን በትኩሱ ያግኙ።